የግጥም ሰዓታችን ላይ እንግዲህ የማይደረስ የለም፣ ደረስን ደግሞ።
ታገል ሰይፉ ቆንጆ ግጥም ያቀርብልናል። ከዛ በፊት ደግሞ ታሪክ ይነግረናል።
ጥቂት ቆይታ ከታገል ጋር።
ሰላም ጤና ይስጥልኝ ተመልካቾች። ዛሬም እንግዲህ ካነበብኩትም ከጻፍኩትም ከታዘብኩትም እያጣቀስኩ አንዳንድ ነገሮችን አጫውታችኋለሁ። የዛሬው ርዕሴ ዙሪያ ጥምጥም መንገዶች የሚል ይሆናል። ለመነሻ ኮሜዲያን ደረጀ ኃይሌ ጋር ደውዬ አንድ ጽሁፍ ተቀብዬዋለሁ። ከመጀመሪያ መጽሐፉ ላይ ትዝታ ሲጨለፍ ከሚለው የመጀመሪያ መጽሐፉ ላይ አሁን በሕይወት ስለሌለው ታዋቂ ድምፃዊ ስለ ኮይሻ ሴታ አንድ አስገራሚ ነገር ጽፎ ነበር። ከዛሬው ግጥሜ ጋር የሚሄድ ነገር ስላገኘሁኝ እሱን ከሱ ተቀብያለሁ። ደረጀን አመሰግናለሁ። ደረጀ በዚህ ጽሁፉ ኮይሻን አግኝቶ ስራ ለማሰራት ከማሰብ ይልቅ ማይክል ጃክሰንን ከአሜሪካ ማስመጣት ይቀላል ይለናል። ምክንያቱን ሲያብራራም እንዲህ ብሏል። ኮይሻ እንደ ሎተሪ ሻጭ አንድ ቦታ መቀመጥ አይወድም። ጠዋት ኮልፌ ከታየ ከሰዓት በኋላ ሳሪስ ሊሆን ይችላል። አትጠራጠሩ፣ ማታ ደግሞ ፈረንሳይ ለጋሲዮን ነው። ኮይሻ ካለው ከጠዋቱ 3 ሰዓት ላይ ድራፍት ሊያስከፍት ይችላል። ከሌለው ደግሞ መናገርና መስማት የተሳነው ይመስል ዝም ይላል። ሲያገኝም ሲያጣም አያውቅበትም። ለስራ ቢፈለግ እንዴት እንደምናገኘው ጠየቅኩት። ልብ በሉ፣ ለአስቸኳይ ስራ ነው። ኮይሻ እንዲህ አለ። ስልክ ያዝ። ቀጠለ። 12 54 እያለ የሆነ የቤት ስልክ ቁጥር ሰጠኝ። በዚህ ትገኛለህ ስል ጠየቅኩት። ቆይ መጀመሪያ በዚህ ስልክ ትደውልና ከጎረቤት ኤልሳን ትላለህ። ከዚያስ? ከዛ ኤልሳ ስትመጣ ፊት ለፊታችሁ ካለው ቀይ በር አዜብን ትላለህ። እሺ ከዚያስ? አዜብ ስትመጣ ከጎረቤታችሁ የኮይሻን እህት አቅርቢልኝ ትላለህ። እህት ስትመጣስ? በቃ ለእሷ መልእክት ትነግራታለህ። አንተ መቼ ሄደህ መልእክቱን ትሰማለህ? እንግዲህ ያው በ2 ወር አንዴ ብቅ ማለት አይቀርም። ደረጀ ኮሜዲያን ይህን ከጻፈልን በኋላ እንዲህ የሚል ቃል አከለበት። ኮይሻ እንዲህ ነው። ይህ ስለ እርሱ የጻፍኩት ሐሰት ቢባል ዳግማዊ አሊና አሸናፊ አሊ ምስክሮቼ ናችሁ። እኔ ደግሞ እናንተ ራሳችሁ ምስክር ስለምትሆኑበት አንድ ጉዳይ ላስታውሳችሁ። ይሄ ነገር የተጀመረው ከ20 ዓመት በፊት ይመስለኛል። እኔ በማስታውስበት ዘመን የአንበሳ አውቶቡስ ወረፋ በጣም ብዙ ነው። አሁን ደግሞ ወደ ታክሲዎችም ወደ ሸገር ባሶችም ይሄ ነገር ተዛውሯል እና ለብዙ ሰዓት ሰልፍ ይዛችሁ ከመቆማችሁ የተነሳ ለምን እንደቆማችሁ ከጠፋችሁ በኋላ ነው አውቶቡሱም ታክሲውም የሚመጣው። እና ይህን ልብ ካልኩ በኋላ የዛሬ 20 ዓመት ግድም አንድ ግጥም ጻፍኩ። በተለይ የአንበሳ አውቶቡስን ወረፋ አስመልክቼ እና የግጥሙ ርዕስ ስልጣኔ ይላል። ተመስገን ለድንቁርናው ለድሮ ዘመን መርካቶ፣ ያኔማ ጉልበት መች ጠፍቶ በቀኝ አውለኝ ይልና ዶሮ ሳይንጫጫ ተነስቶ፣ ያው መቸስ እንዳይደርስ የለም ይደርሳል እንደ ነገሩ፣ ለ10 ደቂቃው ሸመታ 3 ሰዓት ተጉዞ በእግሩ። ተመስገን ለቴክኖሎጂ ለዛሬው ዘመን መርካቶ፣ ይኸውና መላ ተገኝቶ ያን ሁሉ ዘልዛላ መንገድ ቀልጠፍ የሚያደርግ ባንድ አፍታ፣ እግረኛ ሁሉ ባለባስ መንገዱን ባለፌርማታ፣ አዲሱም የብረት በቅሎ የአንበሳ አውቶቡስ መኪና ረጅሙን የእግር መኳተን የ3 ሰዓቱን ጎዳና ፉት አድርጎ በ10 ደቂቃ እንደሚያደርሰው ያወቀ ይሄንን ፈጣን አውቶቡስ 3 ሰዓት ቆሞ ጠበቀ። አበቃው ሳይለየን ያቆየን።